ሰላም ጤና ይስጥልኝ የአዲስ YouTube channel ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እንዴት በቀላሉ በስልካችን የኮምፒውተር አይነት cursor መጠቀም እንችላለን የሚለውን የሚያሳይ ቪዲዮ ሲሆን፣ ከዛ በፊት ለአዲስ YouTube channel አዲስ ከሆናችሁ channel subscribe አድርጉ፣ ቪዲዮን ከወደዳችሁት ደግሞ like አድርጉ። አሁን ወደ ቪዲዮ እንሄዳለን ማለት ነው። በጣም ቀላል ነው። እሺ፣ መጀመሪያ ምንድን ነው፣ እዚህ ጋር screen recorder የሚል አለ። እሱን ከየት ነው ያመጣሁት? ከ Play Store ላይ ሄድና screen recorder ብዬ ስጽፍ ብዬ search ሳደርግ ያመጣልኛል ማለት ነው። Install እለዋለሁ። ከዛ ይከፍትልኛል ማለት ነው። ቀጥታ ምንድነው ማድረግ፣ install እንደሆነች screen recorder ን launch አረጋታለሁ። ከዛ setting የሚል አለ። Normally እኔ እዚህ ጋር የምታዩቸው ቪዲዮዎች ከዚህ በፊት record ያደረኳቸው ስለሆኑ ነው። ስለዚህ setting እንገባለን። Setting እንሄድና ወደ ላይ scroll እናደርገዋለን። እዚህ ጋር logo image የሚል አለ። Show logo image while recording settings ይላል። እሷን እንነካታለን። እዚህ ጋር መጀመሪያ ላይ የ edit ምልክት ያለባት አለች። እሷን እንነካለን። እሷን ስንነካ ቀጥታ የት ነው የሚወስደን ማለት ነው? ጋላሪያችን ላይ ነው የሚወስደን። ስለዚህ እንደዚህ አይነት arrow ዎች ወይንም የተለያዩ ቀስት የምንላቸው ምልክቶች አንደኛ በተለያዩ application ኖች እኛ መጻፍ ወይም መቅረጽ እንችላለን፣ ወይንም ደግሞ ከጎግል ላይ ማውረድ እንችላለን ማለት ነው። Cursor ብለን እንትን ስንል ማውረድ እንችላለን ማለት ነው። ለምሳሌ እኔ አሁን ይችን ልምረጣት። ይችን ስመርጣት crop ላርግልህ አለኝ። Crop እዚህ ጋር አለች። Done እላታለሁ። Done then resize ላርጋት ይላል። Size ዋን መጨመርና መቀነስ እንችላለን ማለት ነው። እዚህ ጋር በምትታየው button size ዋን መጨመርና መቀነስ እንችላለን። Logo opacity ይላል። Opacity ው screen ኑና cursor ዋ የምትታይበት opacity እንዴት ይሁን ይለናል። እሱንም እንደፈለግን እንሞላለን። ከዛ ምንድነው የምናደርግ፣ እዚህ ጋር show logo የሚል አለ። እሱን on እናደርጋለን ማለት ነው። Off ካደረግነው ትጠፋለች ማለት ነው። እንደዚህ አድርገን በቀላሉ አሁን እኔ እንደምጠቀመው አይነት cursor መጠቀም እንችላለን ማለት ነው። ከዛ በተጨማሪ ምንድን ነው፣ ይሄ screen recorder በጣም ብዙ ጥቅም ነው ያለው። Setting ውስጥ እየገባን የተለያዩ setting ኦችን እናስተካክላለን። የድምፅ ጥራቱን ማስተካከል እንችላለን። የ time delay before recording፣ record ከማድረጉ በፊት screen ኣችንን record ለማድረግ ስለሚጠቅመን ማለት ነው። Record ከማድረጉ በፊት ምን ያክል ልዘግይላችሁ ይላል። እሱንም እንደፈለግን record እናደርጋለን። ሌላ ደግሞ magic buttons የሚባሉ አሉ። እነሱ ጋር እንገባና የተለያዩ setting ኦች አሉ። እነሱን ማስተካከል እንችላለን ማለት ነው። በጣም ቀላል ነው። ለምሳሌ አሁን እዚህ ጋር magic button opacity ይላል። እዚህ ጋር magic button use gesture to control recording ይላል። Recording ኡን ለመቆጣጠር gesture ልጠቀም ወይ ነው የሚል። ይህንን show ካልነው ያለውን ምን ምን፣ ለምሳሌ አሁን single tap ስናደርገው ምን ለማድረግ እንደሆነ፣ double tap ሁለቴ ስንነካው ምን ለማድረግ እንደሆነ፣ long press ተጭነን ስንይዘው ምን ለማድረግ እንደሆነ፣ swipe left or right ወደ ቀኝና ወደ ግራ ስናንሸራትተው ማለት ነው ምን ማድረግ እንደሆነ እንትን ይለናል። ከዛ በተጨማሪ ምን አይነት እንደሚመስል እዚህ ጋር ያማርጠናል። Background color ይላል፣ text color ይላል። እንደፈለግን መቀየር እንችላለን ማለት ነው። በነገራችን ላይ ሌላም በጣም ብዙ የሆኑ እንትኖች ያሉት resolution የሚል አለ። ለምሳሌ አንዳንድ setting ኦችን አልፎ አልፎ ላሳያችሁ ብዬ ነው። Resolution ኣችንን የድምፅ የሚቀረጸውን ድምፅ፣ የሚቀረጸውን ቪዲዮ quality እንደፈለግን መቀየር እንችላለን። ምክንያቱም resolution ኣችንን በጨመርን ቁጥር፣ resolution ኑ በተጨመረ ቁጥር ብዙ ቦታም ስለሚይዝብን ማለት ነው እናስተካክላለን። ሌላው ደግሞ ምንድን ነው፣ audio bit rates ይላል። እዚህ ጋር audio bit rate የሚል አለ። እሱም የድምፁን ጥራት ምን ያክል እንደሆነ ከ64 እስከ 320 የተለያዩ አማራጮች አሉ። እሱንም እየቀያየርን check ማድረግ እንችላለን ማለት ነው። ስለዚህ ቀጥታ ምንድነው የምናደርገው? Google Play Store ላይ እንሄድና Google Play Store ላይ እንሄድና screen record እንላለን። ከዛ setting ውስጥ ገብተን እንደፈለግን እናስተካክላለን እና cursor እንደ ኮምፒውተር አይነት cursor መጠቀም እንችላለን። በነገራችን ላይ cursor መጠቀም ጥቅሙ ምንድን ነው? የተለያዩ የዩቲዩብ ወይም የተለያዩ ቪዲዮ tutorial ኦችን የምንሰጥ ከሆነ፣ ትምህርቶችን የምንሰጥ ከሆነ cursor በጣም አስፈላጊ ነው። Screen recorder ም በጣም አስፈላጊ ነው ማለት ነው። ዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like አድርጉ። ሀሳብና አስተያየት ካላችሁ ደግሞ ከ comment መስጫው ስር አስቀምጡልኝ። ለአዲስ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ። አመሰግናለሁ።